እንዴት ነበር እዛ ቆይታስ? ማን ናፈቃችሁ አሁን እዛ?
ቆይታማ ኧረ በስመ አብ ሙቀቱ፣ እኔ ሙቀቱ በቃ በካኔትራ ብታድር ራሱ ይሞቅሃል። በ AC ነው የሚውለው በቃ።
እኔ እግሬን እንደዚህ አውጥቼው ነው የምተኛው። ማለት አልጋው ላይ ስተኛ ምናምን እንደዚህ እግሬን ውጭ አድርጌው ነው። ካለበለዚያ ይሞቀኛል፣ አልተኛም። እንቅልፍ የሚባል ነገር ከተኛም እንደዚህ ሶሊ አልተኛም። ምን ላይ ነው እንደዚህ።
ማን ናፈቃችሁ ግን እዛ ሆናችሁ አሁን?
እኔ አሁን በጣም የናፈቀኝ ነገር ቢኖር ደቡብ አፍሪካ እያለን ከባንኮክ ይልቅ ደቡብ አፍሪካ እያለን አያቴ በጣም ናፍቀኝ ነበር። በጣም በጣም በቃ obviously ይሄ የለም የሆነ ሰው ያጣኸው ሰው ምናምን ይመስላል።
እና ደውለሽ አላገኘሻቸው?
አንዳንድ ያገኛታል ግን አይወጣልኝም። ምን መሰለህ አይወጣልህም። ከዛ ደግሞ እንትን ትላለህ በቃ የሆነ ሰው የሆነ ነገር የቀረ ይመስላል። የሆነ ነገር ይጎድል የሌለ ነገር ይመስላል። እና በቃ እንደዚህ ቅማ ማታገኝ ይመስላል። ከዛ በቃ ይሁን ክፍት ይላል። እኔም ባይ ነው የሚመጣው እግዚአብሔር።
አለቀሽ እንደዛ ሆነሽ ታዲያ?
ትንሽ እምባዬ መጥቶ ነበር ግን እንደምን ተቆጣጠርኩት።
ኧረ እንዴ ምን ሆነሽ? እና በናፍቆት?
በጣም።
አያትሽን ናፍቀሽ?
በጣም።
እሺ ሶሊ ንገሪኝ እስኪ።
እኔ ደግሞ ከዛ በፊት 6 ዓመታችን ምናምን እያለ ስዋዚላንድ ነበር። ያኔ ሲደወል እምባዬ ውርድ ነው የሚለው።
ማን የደወለው?
እኛም እንደውላለን እነሱም ይደውላሉ። በቃ የኔ እምባ ፍስስ ይላል። በደንብም አላወራቸው። በቃ ከተዘጋም በኋላ ስልኩ ላይ እምባዬ ነው ያለው። በቃ እንደዚህ እምባዬን እራሱ አልቆጣጠሩም ነበር። እኔ ከባድ ነበር እንትን ነበር። ኧረ በሄድን ስል አትናፍቁ ምናምን ይባል ነበር። ኧረ እንሂድ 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 በቃ በቃ እኛ ቤቱን ሊበላ ነው ምናምን ይሉናል። እኔ ሌሊት እንቅልፍ አይወስደኝም በደንብ እንደዚህ እንቅልፍ ደግሞ ሳያር ምናምን አረግም ግን
ምን ትላለህ መሰለህ፣ በጣም የሚገርምህ ነገር ትዝ ብሎኝ ሶሊ የምንሄድበት ዋዜ ማለት ከስዋዚላንድ 6 ዓመታችን ምናምን እያለን አልሄድም ብላ ነበር። የሆነ ተናዳ ምናምን አልሄድም በቃ ከስዋዚላንድ ማለት አልሄድም በቃ ምናምን ተናዳ።
አኩርፋ።
እዛ እኔ ደግሞ ሀገሬን እፈልጋታለሁ፣ እናቴን እፈልጋታለሁ፣ ሄዳለሁ በቃ ክስት ሁሉ አሳበዱኝ።
ኢትዮጵያ ናፈቀችሽ?
ሀገሬ ብቻ ሳትሆን ቤተሰቦቼ፣ የአባቴ ቤተሰቦች፣ የእናቴ ቤተሰቦች እንደዛ ነገር ሆኗል። ከዛ ደግሞ በጣም ተጨንቄያለሁ። ምን አለባት ታስቀረው ነው እንዴ? ትኬቱ ልታፈርሰው ነው። ትኬት ተቆርጧል already ተባለች፣ እምቢ አለች። እኔ ደግሞ ተናደድኩና አለቀሰች አለቀሰች።
የምን ነበር እምቢ ያልሽው?
እኔ ደግሞ ካልሄድኩ ብዬ እንባዬ እሷ ከዛ በቃ በስንት መከራ የእኛ ጋር የነበሩት ሰዎች ከኛ ጋር የቆዩት ሰዎች ጎረቤቶች ሁሉ ሳይሰበሰቡ ተሰበሰቡ። ሁለት ጎረቤት አስበዋል። ሁለት ጎረቤት መጥቶ ሂጂ ተብላ በመከራ በመከራ በቃ ምናምን ከዛ እንትን ተባለ ሄድን። እማ።
አቤት ልጄ።
እኛ ቆንጆ ነን እንዴ?
ውይ በጣም እጹብ ድንቅ፣ በጣም ቆንጆች ናችሁ።
Are you sure?
በጣም እርግጠኛ ነኝ። እጅግ በጣም ቆንጆች ናችሁ። በቃ።
ሰው ልጠይቅ
እኛ ረባሽ ነን?
ኧረ በፍጹም በፍጹም ረባሽ አይደላችሁም። በጣም ጥሩ ልጆች፣ እግዚአብሔርን የምትፈሩ፣ እኔን የማታስቸግሩ አዋቂዎች፣ የልጅ አዋቂዎች ናችሁ። ረባሽ አይደላችሁ።
እማ እኔ አንድ ጥያቄ ልጠይቅሽ።
ይቻላል ልጄ።
እኛ ቤት ውስጥ ስራ እናግዝሻለን?
እንዴ በደንብ እንጂ። እንደውም እኔ የምፈራው ከአቅማችሁ በላይ እንዳትሰሩ ነው አይደለ? የአቅማችሁን የአቅማችሁን ታግዙኛላችሁ፣ ብዙ ነገር ትሰራላችሁ። በጣም ጎበዞች ናችሁ። በዚህ እድሜያችሁ መስራት የምትችሉትን ነገር ሁሉ እየሰራችሁልኝ ነው። ተባረኩ።
አሜን እማዬ።
እሰይ ደግልኝ።
እማ አንድ ጥያቄ አለኝ ጠይቀሽ።
እሺ ወርቄ።
እኛም ትወጂናለሽ?
በስመ አብ ቃላት የለኝም እንዴት እንደምወዳችሁ ለመግለጽ።
እኔ
በጣም ነው የምወዳችሁ። በጣም።
እማ።
ወይ።
እኔም በጣም እወድሻለሁ እማ። እኔም አንድ ጥያቄ አለኝ።
እሺ።
ለእኛ ያለሽን አመለካከት እስቲ ንገሪኝ። እኛን እንዴት አድርገሽ ነው አመለካከት እንዴት አይነት አመለካከት ትሰጪናለሽ?
ሄሩዬ፣ በጣም ከባድ ነው ጥያቄሽ። እኔ ለእናንተ ያለኝ አመለካከት በቃ አንድ እናት ለእናቷ ካላት አመለካከት የተለየ አይደለም። እጅግ በጣም ነው የምወዳችሁ፣ በጣም። ምክንያቱም እናንተ የእግዚአብሔር ስጦታዎቼ ናችሁ። በጣም ነው የምንኮራባችሁ። በጣም እግዚአብሔር እናንተን ስለሰጠኝ እጅግ በጣም ነው የማመሰግነው። ማመስገኛዎቼ ናችሁ። ለእናንተ ያለኝ አመለካከት በቃ ከምንም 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 ካለኝ ነገር ሁሉ አስበልጬ ነው የማያችሁ። ትልቅ ነገር ከእናንተ የበለጠ ነገር አልነበረኝም፣ ወደፊትም ሊኖረኝ አይችልም።
እማ አንድ
ድንቅ ልጆች ናችሁ። እሺ፣ እጅግ በጣም ነው የምወዳችሁ።
እማ፣ እኔ አንድ ጥያቄ አለኝ እናቴ ልጠይቅሽ።
እሺ።
በእኛ ሁል ጊዜ ትኮሪብናለሽ?
በስመ አብ፣ በስመ አብ፣ በስመ አብ፣ በስመ አብ። በጣም ነው የምኮራው በእናንተ፣ በጣም በቃ በጣም። እኔ እንኳን እናቴን እናንተ እኔን ያኮራችሁኝን ያህል አላኮራኋት። እሺ፣ እናንተ ግን በጣም ነው የምኮራባችሁ። እኔ ብቻ እኮ አይደለሁም ደግሞ የምኮራው በእናንተ፣ ቤተሰቡ ሁሉ ነው በእናንተ የሚኮራው። እሺ።
እማ፣ አንቺ እኮ በእናትሽ በጣም ትኮሪያለሽ። እኔ በአንቺ በጣም ነው የምኮራው። ለምን እንደሆነ ታውቂያለሽ? አንቺ ከትምህርትሽ ጋር አስተማሪ ሆነሻል፣ መሀንዲስ ሆነሻል። ከዛ ደግሞ ስራሽን ትተሽ እኛን አሳድገሻል። ስለዚህ በጣም ነው እናትሽም አባትሽም ሁሉ ነገርሽም ቤተሰቡ ሙሉ የሚኮራብሽ።
በጣም thank you የኔ ወርቅ፣ እደጊልኝ። እኔም በአንቺ በጣም ነው የምኮራው የኔ ድንቅ።
እኔም እኮ ህይወት አለኝ። እኔም ህይወት አለኝ። አጨፍልቁኝ እናንተ ስትጠቀሙ።
መሀል መሀል አጨፈለቅነሽ።
ሳንድዊች ሆንን እንደዚህ።
እሺ፣ ማሚ ምን አይነት እናት ነች? እስኪ ሶሊያና ንገሪን።
እናታችን ብዙ ነገር ለእኛ ብዙ ነገር ታደርግልናለች። እሷ ለእኛ የምታደርግልን ነገር ሁሌ ደስ ይለኛል እና እሷ ታስደስተናለች። የምንፈልገውን ሁሉ ታደርግልናለች። እኛ ጥፋት ስናጠፋ እኛ ቤት ብዙ ጊዜ ሶስት ደረጃዎች አሉት ሰው ጥፋት ሲያጠፋ።
እሺ፣ ምን ምን?
በተለይ ልጆች መጀመሪያ ማባበል፣ ሁለተኛ ምክር፣ ሶስተኛ ደግሞ እርምጃ ይወሰዳል። አንዳንድ እርምጃዎች ይወሰዳሉ። ግን እናታችን ለእኛ ሁሉም ነገር የምታደርገው እንዲጠቅመን ነው፣ ጥቅም እንዲኖረን።
እሺ፣ ሄራንስ?
እናታችን ማለት ለእኛ በጣም ጥሩ ናት። ደግ፣ ሩሩህ፣ ጎበዝ፣ ስስ በቃ ለልጆቿ የሚሆን ነገር ከሆነ ለልጆቼ ይሁን ብላ የምትሰጥ እናት ናት። ደግ፣ ልጆቿን በጥሩነት የምታሳድግ፣ 9 7 ወር ሙሉ በሶስት ልጅ በሆድ መሸከም ቀላል አይደለም እና እሷ በጣም በጣም በቃ ጥሩ እናት፣ ጎበዝ፣ ሩሩህ፣ እንደ በቃ ብዙ ነገራችን ናት እናታችን ማለት። እና ሁልጊዜ ለእኛ የማይሆነውን ነገር እሷ ናት በቃ አይሆንም ብላ ከተናገረች እኛ ማድረግ አንፈልግም። ለምን እሷ በቃ ማሳዘን አንፈልግም፣ እንድታዝን እንድትናደድ አንፈልግም። እና በጣም ጎበዝ ናት። የሰዎች ሁሉ ተምሳሌት ታሪክ ነሽ።
ማን ነው በደንብ እናታችሁ እናቱን በስራ የሚያግዘው?
እኛ ሁለታችን።
ሁለታችንም እናግዛለን።
በምን ነው የምታግዟት?
አንዳንድ በሚፈቀድልን ሰዓት እኛ ሁሌም ብናደርገውም እኛ አይከፋንም። ግን እሷ በምንፈቅድ ሁሌ ብንጠይቃትም እሺ አድርጉ በምትለን ሰዓት ወይ ካልሲ ወይ ፓንት ወይ ፀጉር ማስያዣ ወይ ቀላል ልብሶችን እናጥብላታለን። ኩባያ እናጥብላታለን።
ልጆቹ ጠንካራ ልጆች ናቸው፣ የነቁ ልጆች ናቸው። በእነዚህ ችግሮች ውስጥ ሆኖ አንቺ እንደ ራሴ እንደ እድለኛ ነው መቁጠር ያለብሽ። በጣም active ልጆች ናቸው፣ energetic የሆኑ ልጆች ናቸው። ሁሌ optimistic ወይም መልካም ነገርን የሚያስቡ ልጆች ናቸው። ደግሞ ከዚህ አሁን ካለማየት ጋር ተያይዞ ምንም ያው just እንደ አንድ እንከን ነው እንጂ የሚቆጠረው ከምንም ከመስራት የሚያግድም ነገር አይደለም። በርካታ ሰዎች በእነዚህ ችግሮች ሆነው እነዚህን ተጋፍጠው እንደዚሁም እነዚህ ችግሮች ሌላ እርከን ሌላ ደረጃ የመውጫ ጉልበት ሆነዋቸው ትልቅ ደረጃ ላይ ያሉ ሰዎች አሉ። እንደ እንትን እንደ እድል መሞከር እንደ መልካም ሂደት ማየት መልካም ሆኖ ግን ይሄ የመጨረሻ ነው እንዳልሽው ተብሎ የሚዘጋ ምዕራፍ አይደለም። ምን አሉ ግን ልጆቹ ያን ሲነገር?
ልጆቹን በነገራችን ላይ እንደዚህ detail አናወራም። በሕክምና አንደኛ ብዙ expectation እንዲኖራቸው አልፈልግም። ያን ማድረጌ ጥሩ ነበረ። ያው ልጆቹ እንደ ልጅ ማወቅ ያለባቸው ነገር ድረስ ደረጃ ብቻ ነው ሁሌም የማሳውቃቸው። እንደነገርኩ ነው። አሁን ቤት ውስጥ የሚያውቁት ከኛ ጋር ምንም ልዩነት እንደሌላቸው፣ እኔ አሁን እቃ ቢጠፋ ሌሎቹ ልጆች ፈልጉ እንደምለው እነሱም ፈልጉ በቃ እንትናቸው የተለየ treatment አላረግላቸውም። ያ self confidence እንዲኖራቸው አድርጓል። በጣም በጣም they are confident በጣም ከምልህ በላይ እና ያ ጥሩ ነው። እንደ ችግርም አያዩት። ግን በማንኛውም ጊዜ ሐኪም ቤት ሄደው እኮ check ይደረጋሉ እዚህ እያሉ አይደል? ለእነሱ ሕክምና ማለት ሄደው የሆነ ዶክተር መብራት አብርቶባቸው ማየት በቃ ከዛ የዘለለ ሕክምና አለ ብለው አያስቡም። So አሁን ደግሞ ያኔ እንዳየኸው የሕክምናቸው እንትን ያው በዘመቻ ነው፣ በሀገር ደረጃ ነው የነበረው እና ሁሉም ሰው ስለሱ ያወራል ምናምን እና እንደውም በጣም confused ሆኑ። ለምንድን ነው ነው የእነሱ ጥያቄ። ለምን ይሄ አስፈለገ? ምንድን ነው ችግሩ ነው ችግር የሆነባቸው ያ ግርግር ችግር
እንደተቸገሩ እንደ ሌላ ነገር እንዳለባቸው ራሳቸውን ስለቆጠሩ።
ስለና ለምንድን ነው እንደዚህ የምትቸገሪው? እኔንም አሉኝ። ለምንድን ነው የምትቸገሪው? አይ እናንተን ለማሳከም፣ ያልታመመ ሰው ለማሳከም ይሄን ያህል መድከም አለብሽ ወይ? እኛ ታመናል ወይ? አሁን ታሟችኋል አትልም። No አላመማችሁም፣ ግን ታዲያ ለምንድን ነው አሁን የተሻለ ሐኪም አለ አይደለ? ፈረንጅ እስካሁን አበሻ ነው አይደለ? አሁን ደግሞ ፈረንጅ ነው የሚያክማችሁ፣ ትልቅ ሆስፒታል ነው ምናምን፣ ልዩነቱ ውጭ ሀገር መሆኑ ነው። እንደዚህ ነው ቀለል አድርጌ የነገርኳቸው። እዛም ደግሞ operation room ገብተው ሲወጡ ምን ሆነን ነበር ነው ያሉት። ከዛ በኋላ result ምናምን የሚባል ነገር አያውቁም። በቃ ታከሙ ጨረሱ፣ ወደ ቤት ለመምጣት ነበር የሚያስቡት እና መታከም ከመታከም ቀጥሎ መዳን አለመዳን የሚለውን issue አያውቁትም ጭራሽ። ስለዚህ ከዛ በኋላ ያወራነው ነገር የለም። በቃ ባንኮክ ሄደን ታክመን መጣን። ፋይል ከዛ ተዘጋ። ያ ነገር እኔ ጠቅሞኛል እላለሁ። በዛ ልክ ብቻ ማሰባቸው እና ያው ከልጅነታቸውም ስለነበረ የሚናፍቃቸው ነገር ያለ አይመስለኝም። የተለየ ነገር እንደዛ ነው የሚመስለኝ።
አናንያ ያለበት ሁኔታስ?
ያው አናንያ ያለበት ሁኔታ አስቸጋሪ ነው። ያ ማለት ምንድን ነው? ያው የ autistic level ኡ ከፍ ያለ ነው። ብዙም አካባቢውን አይረዳም፣ ቤተሰቦቹን አያውቅም። ከሰው ጋር ያለው ቅርርብ በጣም ውስን ነው። ብቻውን መሆን ነው የሚያዘወትረው። ያው 7 አመታቸው ነው አሁን፣ እስካሁን ድረስ ዳይፐር ነው የሚጠቀመው። ምግብ ያገኘውን ነገር ምግብ አይበላም እና ያው አብዛኛው በጣም ደግሞ እንደ ቤተሰብ ቤተሰቡን የሚጎዳው ነገር እንቅልፍ አለመተኛቱ ነው። ሌሊት አይተኛም በቂ እንቅልፍ። ያው እሱ ካልተኛ ደግሞ ቤተሰቡም አይተኛም እና እንቅልፍ አይተኛም ብዙም። ትንሽ አስቸጋሪ ሁኔታ ላይ ነው ያለው።
ደግሞ ቤት መሆኑ፣ ከቤት አይወጣም እንዳልኩ፣ እነሱ ወጥተው ይገባሉ ቢያንስና እሱ ግን ቤት ውስጥ ነው ያለው። እሱን treat ማድረግ አለብን። ስለማያይም plus ደግሞ autistic መሆኑን በጣም አስቸጋሪ ሁኔታ ላይ ነው ያለው ማለት ይቻላል። ትንሽ ያስቸግራል የአናንያ ሁኔታ።
እንደው እንደ እናት እነዚህ መንገዶች ሁሉ አልፈሻል። አሁን የደረስሽበት ደረጃ አለ። እናትነት እንዴት ነው የምትገልጪው?
እኔ እናትነትን ለመግለጽ ያው በቃላት በጣም ከባድ ነው። በእውነት ባላደራነት ነው የሚመስለኝ። ባላደራነት ነው፣ እናትነት መታመን ነው። እኔ በጣም የሚደንቀኝ የእግዚአብሔር ስራ በቃ ማለት ይህ ሁሉ ሲሆን እኔ እግዚአብሔር ምን ያህል አምነህ ነው እነዚህ ልጆች ምን ያህል አምነኸኝ ነው የሰጠኸኝ ነው የኔ ጥያቄ። በጣም የሚገርመኝ ያ ነው። በቃ መስጠቱ ብቻ ሳይሆን እንዴት እነዚህ ልጆቹን ለእኔ አምኖ ሰጠኝ የሚለው ነገር ነውና በቃ እናትነት ማለት በዚህ ነው የሚገለጽ የሚመስለኝ፣ መታመን ነው። እግዚአብሔር ስላመነን ነው ይሄንን ነገር የሰጠንና እናትነት ባላደራነት ነው። እናትነት ታማኝነት ነው፣ መታመን ነው። ስለዚህ ያው ታምነን የምንችለውን ነገር አድርገን ለአባታቸው ማስረከብ ነው እኛ እስክንሄድ ድረስ።
አሁን ባለሽበት ጊዜ ወይም ልጆች በምታሳድጊበት ሂደት ውስጥ እነዚህ ሰዎች አግዘውኛል፣ ፈተናዎችን እንዳቃልል፣ የነበሩብኝ ትልልቅ ችግሮች እንዲቀረፉልኝ አግዘውኛል የምትያቸው ሰዎች ይኖር ይሆን?
አዎ፣ ግን እኔ ይህንን ለማለት እከሌ ለማለት ይከብደኛል። ምክንያቱም በእኛ ሕይወት ውስጥ፣ በእነዚህ ልጆች ሕይወት ውስጥ አሻራውን ያላሳረፈ ኢትዮጵያዊ አለ ብዬ አላስብም። እውነት ለመናገር በሁሉም ሃይማኖት፣ በሁሉም ብሔር፣ በሁሉም እድሜ ያለ ሰው ሁሉ አስተዋጽኦ አድርጓል። ከህፃናት እስከ አዋቂ ማለት ነው። እና እንደው በተለየ ጥቀሽ ካልከኝ እንደው ለመጥቀስ ያህል እንጂ ሁሉም ኢትዮጵያዊ በእኛ ህይወት ውስጥ አሻራውን አሳልፏል። ምክንያቱም የሰጠን ፍቅር፣ ለልጆቹ ያለው ፍቅር፣ ለልጆቹ ያለው ክብር በጣም የተለየ ነው። እግዚአብሔር ይመስገን። እግዚአብሔር ትልቅ ነገር ሰጣቸው ምለው ያንን ነው። የሰው ፍቅር በጣም ትልቅ ካሳ፣ የካሰን ነገር ቢኖር ሁሉም ሰው ነው የሚወዳቸው። ሁሉም ሰው ደግሞ የበኩሉን አድርጓል። የበኩሉን አድርጓል ስለ financial ብቻ አይደለም፣ በጸሎት ከኛ ጋር ነው። Still እኔ አሁን አንዳንዴ መገራገጭ አለ አይደለ? ያው ሁሌም ጽኑ ሆነህ እንትን ላትል ትችላለህ። እንደዛ ሲሆን ከሰው የሚመጣው ነገር ያጽናናሃል። ሰው እስካሁን ድረስ የሚያስበው እነዚህ ልጆች ነገ እንደሚድኑ ነው። በዛ ውስጥ መኖር ቀላል አይደለም እና ሁሌም ሰው ከሰው ጋር ስላለን እግዚአብሔር ይመስገን ሰውን ያክል ትልቅ ነገር ሰጥቶናል። በእኛ ህይወት ውስጥ ትልቅ አሻራ አለው የምንለው በተለይ በተለይ ሕክምናቸው በጣም ትርጉም አለው ለእኔ እንደ እናት። እስካሁን ድረስ ልጆቼን እኔ አሳከምኩ ብዬ ስለማላስብ፣ በቂ ሕክምና አግኝተዋል ብዬ ስለማላስብ፣ ሁሌም ለልጆቼ ማሳከም ሲኖርብኝ በተለያዩ ምክንያቶች ሳላሳክም ቀረው የሚለውን ራሴን የምወቅስበት ሁኔታ አሁን የለም።
ቁጭት የለብሽም?
ቁጭት የለብኝም። ያ ትልቅ ነገር ነው ለእኔ፣ መዳን አለመዳናቸው ብቻ አይደለም። So ከዚህ ይሄ ነገር እውን እንዲሆን ያደረጉ ሰዎች በጠቅላላ ለእኛ ማለት በተለይ ለእኔ፣ ለልጆቹም ብቻ ሳይሆን በተለይ ለእኔ በጣም ትልቅ ነገር እንዳደረጉልኝ ነው የምቆጥረው። እና በዚህም እንዳየሃቸው ትልቁን ድርሻ ሲወጡ የነበሩት እነ መጋቢ ሐዲስ እሸቱ ነበሩ፣ እነ ራሄል እስኪለስ አዲስ፣ ቴዎድሮስ አብዲሳ፣ ሌሎች ኮሚቴዎች ውስጥ involve ያደረጉ ሰዎች ነበሩ። እንደ ሚዲያ ሰይፉ ፋንታሁን ትልቅ አስተዋጽኦ አድርጓል። የኢትዮጵያ ሕዝብ በጠቅላላ፣ እንደ ሀገር ደግሞ ለ donation ኑ ደግሞ ጊዜ መድበው በደንብ ተደራጅተው ቅልቦች የሚባል አለ አሁን ሳውዝ አፍሪካ እና ሌሎችም አሉና እዛ ድረስ ሄደን ገቢ ማሰባሰቢያ በጣም ጥሩ ሆኖ እንዲሰራ አድርገዋል።
በዓለም ላይ የትኛውም ዓለም ላይ ያለው ኢትዮጵያዊ በጠቅላላ የራሱን አሻራ አስቀምጧል እና ይሄ ጉዳይ የኛ ጉዳይ ብቻ አልነበረም። እግዚአብሔር ይመስገን። ሁሉንም ማመስገን እፈልጋለሁ። ሁሉንም ኢትዮጵያዊ ኤርትራውያን በጠቅላላ።
በመጨረሻ እንግዲህ ያው ሰው ህይወት ቀጣይ ነውና እነዚህ እነዚህ ነገሮች አድርጋለሁ፣ በቀጣይ ደግሞ እነዚህን ነገሮች እፈጽማለሁ። አንቺ ከልጆች ጋር በተያያዘ ያሰብሻቸው ያቀድሻቸው ነገሮች ይኖር ይሆን?
አሁን ላይ እኔ የማስበው ከልጆች ጋር በተያያዘ ጥሩ ትምህርት እንዲያገኙ ነው። እንዳልኩ ነው። በጣም ትምህርት ይወዳሉ። በጣም ደግሞ ትምህርትን እንደ ልጅ አሁን ልጅን ስታስተምረው ትምህርት እንደዚህ አይነት ጥቅም አለው ምናምን እያልክ ነው አይደለ? እነሱ ጋር የለም። በቃ ትምህርት ላይ በጣም strict ናቸው። አቅማቸውን እኔ ትንሽ background የመምህርነት ነበረኝ እና የተወሰነ ጊዜ አስተምሬያለሁ እና ስመዝናቸው በጣም ትልቅ አቅም አላቸው። እንግዲህ ይሄ ማለት ቤት ውስጥ ተምረው ብሬል በጣም ከባድ ትምህርት ነው። ስለ እኔም ለማጥናት ስለሞከርኩኝና እቤት ውስጥ ተምረው እቤት ውስጥ ማንበብ መጻፍ ችለው እቤት ውስጥ መዝገበ ጸሎት የለም አሁን በብሬል የተሰራ፣ እንግዲህ መዝገበ ጸሎትን ያክል ነገር ጽፈው የሰሩ ልጆች ናቸው እና በጣም ነው የሚገርሙኝ። ያው እናት ስለሆንኩኝ ትልቅ አግዝፌው ሊሆን ይችላል እና እነዚህ የ7 ዓመት ልጆች ይህንን ነገር አግኝተዋል። ይሄ እቤት ውስጥ በተማሩት ነው። በጥሩ facility ኖሮ በደንብ ጥሩ system ውስጥ አልፈው አይደለም።
የተሻለ ትምህርት ቢያገኙ
ትምህርት ደግሞ ቢያገኙ የት እንደሚደርሱ መገመት ይቻላል። ቀላል ነው። ስለዚህ እኔ ከዚህ በኋላም እቅዴ ምኞቴም የተሻለ ትምህርት እንዲያገኙ ነው። የተሻለ ትምህርት እንዲያገኙ እግዚአብሔር ቢፈቅድ በሌላም ሀገር ይሁን የተሻለ ትምህርት ያለበት እንዲማሩ የኔ ምኞቴ ነው። እንግዲህ እግዚአብሔር ቢረዳኝ።
መልካም፣ እንግዲህ የፕሮግራማችን እንግዳ ስናደርግሽ እኛም በእናትነት ረገድ ጠንካራ ሆነሽ ፈተናዎችን ተቋቁመሽ እዚህ መድረስሽ ደግሞ እንደ እድልም ሆኖ እንዲህ አይነት ጠንካራ መንፈሰ ጠንካራ የሆኑ ልጆችን በመውለድሽ እና በማሳደግሽ ነው። በእርግጠኝነት የምታስቢያቸው ወይም ከልጆች ጋር የምታቅጃቸው ጉዳዮች ይሳኩልሻል የሚል ተስፋ አለን። በጣም በጣም እናመሰግናለን።
አመሰግናለሁ። እግዚአብሔር ያክብርልኝ።